ሰላም ዩቲዩብ፣ እንዴት ናችሁልን? የመንገደኛው ጸጸት የተባለውን content ኣችን እንደወደዳችሁልን ስላየን በዩቲዩብ አምጥተንላችኋል። ሰፋ ብሎ እንድታዩት ብለን ነው። So አሁን ሜክሲኮ ሄደን እንሰራለን። አብራችሁ ነው። So እና ዛሬ የምንሰራላችሁ ታውቁታላችሁ መቼም content ኣችንን እናሳድገው ብለን አስበን ነው። ያው ብዙ ሰው ጋር እንዲደርስ ማለት ነው። ማለት ትንሽ የሚዛል ሰው ግን it's okay፣ ግን ብቻ ሰው ጋር እንዲደርስ አስበን ነው። ማለት ሰፋ ባለ ሁኔታ ብዙ አምስት አምስት እያደረግን ስላላሳነስንባችሁ ብዙ ሰው ጋር እንዲደርስ ብለን ነው። So አብራችሁ እና ታዩታላችሁ። So እዚህ ደርሰናል እንደምታዩት እና ጻፍ ጻፍ እናደርግላችኋለን። እንጻፍና እንጀምራለን። Already ታዩታላችሁ።
የሚጻፍበትንም ዓላማ
ያው ዓላማውን ብዙ ታውቁታላችሁ ብዬ ነው። ማለት ለሰው ነው፣ ማለት ሰው ከሰው እንዲማር ነው። አንድ ሰው ከሌላ ሰው ስህተት እንዲማር ነው እና ሀሳባችን ለምሳሌ
ላይ ራሱ አሁን ያ ልጅ ለምን ዝም አለ?
አዎ፣ ዝም ለምን ትላለህ አንተስ?
እና እኔ ምንድን ነው የምሆነው? ያለ ግዴታ ስለገባው ነው። መውጣት ቦታ ደስ ይለኛል።
ቦታ ደስ ይለኛል ብሏል። Normally ብቻ አንድ ሰው ከሌላ ሰው ስህተት እንዲማር ነው የኛ ሀሳብ። ይህ ሁሉ እንግዲህ እንደምታዩት ባለፈው የተጻፈ ነው። ብዙም አላነበብኩላችሁም በአሁኑ አይደው እረዳለሁ እሱ። So ይሄ እንደ መጀመሪያ ይቀመጥ፣ ከዛ እንጻፍና እንገናኛለን። ይሄ መጻፍ ትችላላችሁ፣ መጻፍ ትችላላችሁ።
ይሄኛው ሶስት አመሩ አንዱ ህይወት ሲል ሶስት አመሩ ነው። ይሄ ደግሞ ጸሎቱ አይደለም። በእንግሊዝኛ ስንጽፍ ቋንቋ ህግ አለ አይደለም? እንደዛ ነው። ይሄንን ማስተካከል።
እሺ፣ እናስተካክላለን። እሺ፣ እናመሰግናለን። So father እዚች ጋር ፊደል አጻጻፋችንን እንድናስተካክል ነግረውናል። እሺ ብያቸዋለሁ። እናመሰግናለን። በህይወታችሁ ትልቁ ጸጸታችሁ ምንድን ነው ይላል። ኧረ ጸጸት ምናምን ሰው ማስተማሪያ ስህተት ብለህ የምታስበው ነገር ካለ መጻፍ ትችላለህ። አዎ። እዚች ጋር ደግሞ ሁለታችንም እኔም ካሜራማናችንም በቃ እየተመከርን ነበር ስለ ስራችን። እናመሰግናለን። እዚህ ጋርም አዎ ፖሊሶች አግኝተን ነበር። ብዙም እንትን አላሉንም። ሀሳቡን ስናስረዳቸው ሁሉም እሺ ይሉናል እና እናመሰግናለን እነሱ። ሰው በጣም ዛሬ ብዙ ነገር አጋጥሞናል። በጣም ብዙ ነገር ነው ያጋጠመን። ማለት ፖሊሶች አባረውን ባልለውም ቦታ አስቀይረውናል ምናምን፣ ሌሎች ፖሊሶችም አናግረውናል። ግን ብዙም እንዴት ነው የሚባለው ኃይል አይጠቀሙብንም። ጥሩ አድርገው ነው የሚያናግሩን። እግዚአብሔር ይመስገን። So ጥሩ ነው። እስከ ዛሬው ብዙም ባይሆን የሆነ የሆነ ያህል ሰው ጽፎልናል። ስለዚህ በቀጣይ አነብላችኋለሁ። አንድ 10 ምናምን ከዚህ ላይ የተጻፈውን አነብላችኋለሁ ማለት ነው። አብራችሁ ነው። የመጀመሪያ፣ እናቴ ላይ ያደረግኩት ነገር በጣም ይጸጽተኛል። ከሆነ ልጅ ጋር ፍቅር ይዞኝ እርሱን ለማስደሰት እና አብሬው ለመሆን ስል የእናቴን ወርቆች ሽጬባታለሁ። እናም ለብዙ ኪሳራ እና ውድቀትም በሽታም ዳርጊያታለሁ። እንዴትም ልክስሽ አልችልም እናቴ። ይህንን ጸጸቴን ተሸክሜ መኖር ስለከበደኝ ራሴን ላጠፋም ወስኜ ነበር። ነገር ግን ከዚህ በላይ እንደምትታመሚብኝና እንደምትጎጂብኝ ሳስበው ነው የተውኩት። ሕይወት ሌላ እድል ሰጥታኝ ባስደስትሽ ምኞቴ ነው። አንቺ ላይ ላደረኩት ነገር ሁሉ ያለ ፍላጎቴ እየኖርኩ እየተቀጣሁ እገኛለሁ። በዚህ ብቻ ነው ልክስሽ የምችለው ብላናለች። ብዙ እንደምንማርበት ተስፋ አለኝ። ልቀጥል። እናታችን ከሞተች 17 ዓመት ሆኗታል። ከዛ ጊዜ ጀምሮ እናትም አባትም ሆኖ ከወታደር እስከ ጥበቃ ድረስ እየሰራ ያሳደገን አባታችንን ምንም ሳንዘጋጅበት ሳናስበው በ15 ቀን ህመም አረፈብን። አንድ ቀን እንኳን ምን እንደሚፈልግ ሳንጠይቀው፣ ደረስንልህ ሳንለው ዝም ብሎን አለፈ። እናም ሁሌም ለአባቴ የሆነ ነገር ሳላደርግለት ሞት ስለቀማኝ ሲጸጽተኝ ይኖራል ብሎናል። ሁለቱም የዛሬዎቹ ከባድ እንደሚሆኑ ይገባኛል። እና ይሄኛው ወንድማችን ነው፣ ያኛዋ ደግሞ እህታችን ነች። ሁለታችሁ እንድትጽናኑ እግዚአብሔር መጽናኛውን ይላክላችሁ እላለሁ።
ስለዚህ ወደ ሶስተኛ እንሄዳለን። የስኳር እና የደም ግፊት በሽተኛ መሆኔ እናም ግማሽ ህይወቴን በስደት ማሳለፌ፣ በተለይ የወጣትነት እድሜን በስደት ማሳለፌ ይቆጨኛል ብላለች ወይም ደግሞ ብሏል። ዘረኛ መሆኔ እና ሰውን ማመን ይላል። ዘረኝነት ላይ ሀሳብ መስጠት አይገባንም። Already ዘረኛ የሆነ ሰው ዘረኛነቱን ከተጠየፈው አሁን መቀየር ስለሚችል ማለት ነው። በመጀመሪያ ስለ ሀሳብህ አመሰግናለሁ ይላል። አመሰግናለሁ እኔ። አንደኛ መማር አልነበረብኝም ማለትም በዚህ ሀገር ላይ ይላል። ሁለተኛ በዚህ ሰዓት እዚህ ሀገር ላይ መኖሬ ይላል። ምክንያቱም የሰው ልጅ በቀላሉ ከሚገደልበት ሀገር ላይ ይላል። ሜሮን ደረጀ ይላል። ደስ የሚለው ነገር በህይወቴ የምጸጸትበት ነገር የለም። እስከዛሬ ባደረግኳቸው ነገሮችና በወሰንኳቸው ውሳኔዎቼ ደስተኛ ነኝ። ተጸጽቼባቸው አላውቅም ብላለች ሜሮን ደረጀ። እናመሰግናለን ስለጻፍሽልን። ትልቁ ስህተቴ እልኸኝነቴ ነው። በይቅርታ መመለስ የምችላቸውን ነገሮች በይቅርታ ማጣቴ ይጸጽተኛል ብሏል። በጣም የምወደውን ፍቅረኛዬን በሞት ስለተለየኝ ነው የምጸጸተው። ከሱ ልጅ ባለመውለዴ ይጸጽተኛል። ያልወለድኩትም ግን እግዚአብሔርን እንዳላስቀይም ብዬ ነው። ይህ ነው ጸጸቴ ይላል። በህይወቴ በጣም የሚጸጽተኝ ነገር በእኔ ጥፋት በጣም የምወደውን ሰው አጥቻለሁ። ሁሌም ሳስበው ውስጤ ይታመማል። ያም ሰው አባቴ ነው። አባቴ ከባድ ሱስ ነበረበት። እናም ከሱሱ እንዲወጣ ምንም ሳላግዘው ሳልሞክርለት አጣሁት። አሁን በህይወት የለም። እናም ሁሌ ውስጤ ይጎዳል ብለናለች ወይም ደግሞ ብሎናል። ከእግዚአብሔር ቤት መራቄ እና ለእናቴ አለመሆኔ ይላል። በመጠጥ ቤት ያጠፋሁት ጊዜ ይላል። ባለማስተዋል በእምነት ከማትመስለኝ ልጅ ጋር በፍቅር መቆየቴ ህይወቴን ብዙ አመሰቃቀለው። አሁንም በእምነትና በህይወት በማይመስሉን ሰዎች ጋር ምንም አይነት የፍቅር ግንኙነት አይኑረን ብሎናል። Like እንደ ምክርም ነው። እናመሰግናለን ወንድማችን። 28/06/2016 ይላል፣ የተጻፈበት ቀን ነው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ከተቀበልኩ በኋላ እንደሚገባ ያልኖርኩበት የወጣትነት ዘመኔ ባለመታዘዜ ዋጋ ከፍያለሁ ይላል። የመጨረሻ በጾም ወቅት ከሴት ጋር ተኝቻለሁ እናም በጣም ይጸጽተኛል ብሏል። ስለጻፋችሁልኝ አመሰግናለሁ። የዛሬው ይሄ ነበር።